ሊዮን ጴጥሮስ በተቀበረበት ቦታ ቫቲካን ያለ ስለሆነ እሱ የተናገረው አይሳሳትም። ስለዚህ የእሱን ሹመት አክብሩ ተብሎ ለስጋ ተብሎ ቤተክርስቲያን ተከፈለ፣ ለአንድ ሰው ክብር ተብሎ ማለት ነው። ስለዚህ እዚያ እነ ሊዮን የመሰረቱት ጉባኤ የስጋ ጉባኤ ነው። 16ኛው ክፍለ ዘመን ላይ ነው። ማርቲን ሉተርን እዩት። ማርቲን ሉተር የፕሮቴስታንት መስራች ተቃዋሚ ሰው ነው። ጀመር ፕሮቴስታንት ማለት ምን ማለት ነው? ተቃዋሚ ማለት አይደለም። እንግሊዝኛ ላይ protest ከሚል የተነሳ ፕሮቴስታንት፣ protest ማለት መቃወም፣ ፕሮቴስታንት ማለት ተቃዋሚ ማለት ነው። ተቃውሞ ተነሳ። የምን ጉባኤ ነው የመሰረተው? ማርቲን ሉተር ምንድን ነው ያነሳሳው ይህን ጉባኤ እንዲመሰረተው? ዛሬ 34 ሺህ ነበሩ። አሁን ወደ 40 ሺህ ክፍልፋዮች ደርሰዋል። በፕሮቴስታንት ብቻ 40,000 አካባቢ ደርሰዋል። አሁን በዓለም ላይ ያሉ የፕሮቴስታንት ክፍልፋዮች አሁን ወደዚያ የሰው ሀሳቡ ልቡ በጣም መንገደኛ ነው። እግዚአብሔር ግን ለምንድን ነው እንደዚህ እንድንሆን አድርጎ የፈጠረን ሲባሉ ሊቃውንት ምን ይላሉ? ቂምንና ሐዘንን መርሳት እንዲችል። አሁን ሀሳባችን ባይለወጥ ኖሮ አንድ ሰው ረቡ የሰደበልን ሁልጊዜ ስንገበገብበት ነው። ለሀሳባችን እንዲለዋወጥ የተደረገ ቂም መርሳት እና የተጎዳንበትን ነገር መርሳት እና እግዚአብሔር በዚህ ነው እንዲያስረው። መነኩሴ ነበር፣ የካቶሊክ መነኩሴ ነበር። ማርቲን ሉተር ማርጋሬት የምትባል መነኩሴ ወደደ። እሷን ማግባት ሲፈልግ ካቶሊክ ደግሞ አትፈቅድም። መነኩሴ ማግባት አይችልም ማለት ነው። ከዛ ምን ማድረግ ነበረበት? አይ ማርቲን በሴት ምክንያት ምንኩስናውን ጥሎ ወጣ ከሚባል ይልቅ አዲስ ሀሳብ አፈለቀ የሚባል ጥሩ ነው። አዲስ እምነት ገዝቶት ወጣ። ሊቃውንት እስመ ለእከዩ ሃይማኖት ያደርሳል። ሰው ክፋቱን ሃይማኖት ይቀባታል ይላል። ሰው ክፋቱን ሃይማኖት ከቀባው ሰው ያምነዋል፣ ይቀበለዋል። ለምንድን ነው ኢየሱስ ነፃ አውጥቶን ሳለ እኛ በዋሻ የምንቀመጠው? አንድ ሳናገባ የምንኖረው ለምንድን ነው? ስለዚህ በኢየሱስ ክርስቶስ ደም በማመካኘት ከመላእክት ሕይወት ወጣ። ከዚያ በኋላ ምን አደረገ መሰላችሁ? ያችን ሴት 1543 አካባቢ 16ኛ ክፍለ ዘመን አገባት። ምንኩስናዋን አዲስ ሕግ የገባው አስመስሎ ነው፣ ግን ሀሳቡን ለመሸፈን ነው፣ የስጋ ፈቃዱን ለመሸፈን አዲስ ጉባኤ አቋቋመ። አሁንም የስጋ ጉባኤ እንደሆነ የምታዩት ምን እንደሆነ ታውቃላችሁ? ራሱ የጻፈው ነው። መጽሐፉ ላይ ቢኖር ቤት ባይሆን አነብላችሁ ነበር። የጻፈው ነው። ክርስቶስን ለመከተል የሮሜ መልእክት ይበቃናል፣ ሌላው ሁሉ ገለባ ነው አለ። ለምን እንደዚያ እንዳለ ታውቃላችሁ? የያዕቆብ መልእክት ለምን እምነት ያለ ስራ ምን ያደርጋል? የሞተ ነው። ስለዚህ አየህ የስጋ ጉባኤ ማለት ነው። የመሳሰሉ የስጋ ጉባኤ ሮሜ እምነት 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 ነው የሚለው። ስለዚህ በቸርነቱ ነው በይቅርታው እንዲሁ ነው የዳነው። ስለዚህ እሱ ይፈልገን እሱ ነው የሚበቃኛል። የስጋ ጉባኤ ነው። ሀሳቡን ወስዶት ነው እንጂ ቅዱስ ጳውሎስ ምንድን አኮ በአጽንዖት ዘትጸድቁ አላ በገድሎቱ፣ ይሄን ሕግ ስለሰማችሁ ብቻ የምትድኑ አይምሰላችሁ፣ ስለሰራችሁት ነው እንጂ ሰምተው ብቻ አትድንም ብሎ ደግሞ እዚያው ሮሜ ላይ ነግሯል። ንስሐርኑ ሕገ በይተ ጽድቅ ሐስበ አላ ናጸንዕ፣ ጽድቅ ስለመጣ ክርስቶስ በቸርነት አድናችኋለሁ ስላለ ሕግን ልንሽር ይገባናል ይላል ቅዱስ ጳውሎስ ሮሜ ምዕራፍ 3 ቁጥር 31 ላይ። አይገባም፣ ይልቁንም ልናጸና ነው የሚገባን። እግዚአብሔር ቸር ነው እያለ የማይሰራው ሁሉ ቅዱስ ጳውሎስ ሲናገር ሮሜ እዛ ምዕራፍ 2 ቁጥር 10 ላይ ክብር ወስብሐት ወሰላም ለኩሉ ዘሰናይ ምግባር እመኒ አረማዊ ወእመኒ አይሁዳዊ።
አይሁዳዊ ይሁን አረማዊ በጎ ለሰራ ሁሉ ክብር ይገባዋል። በጎ ለሰራ ሁሉ ስራ ነው ክብር የሚያሰጠው። እንደው እግዚአብሔር ቸር ነው እያለ የሚያላግጠው ሰው ለኃጢአት ሁሉ ኢየሱስ ይጠየቅልኛል፣ እኔ በኢየሱስ ደም ነፃ ወጥቻለሁ፣ ምንም ኃጢአት ብሰራ በዚያ የሚያልፈኝ ኢየሱስ እኔ አልጠየቅም፣ ኢየሱስን እስካመንኩ ድረስ የሚለው ሰው ምንድን ነው የሚለው ቅዱስ ጳውሎስ? አንተ ሰው ትፈቅድን ታስጣልክ ወደ እግዚአብሔር በብዝሃ ምሕረቱ ወበብዝኀ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ክረምትና በጋ መዓልትና ሌሊት ለአንተ በማፈራረቁ ኃጢአት እየሰራህ ስላታገሰ እግዚአብሔርን ሞኝ ልታደርገው ትፈልጋለህ? ኢተአምሩ ከመ ሣህሉ ለእግዚአብሔር ኪያከ ያገብር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንዲመራህ አታውቅምን? ወባሕቱ በአምጣነ ኢትኔስሕ ትዘክር መቅሠፍተ ለርእስከ፣ ነገር ግን ንስሐ እንዳለመግባት መጠን ለራስህ ፍዳን ታከማቻለህ ይላል ቅዱስ ጳውሎስ። ይሄንን ዘንዶ ለሥጋው የሚመቸውን ለፈቃዱ የሚሆነው ጉባኤ መሰረተ። ይኸው ሁሉ የሥጋ ጉባኤ ይባላል። የሥጋ ጉባኤ።
የሥጋ ጉባኤ።
የምን ጉባኤ ይባላል?
የሥጋ ጉባኤ። የሥጋ ጉባኤ።
አቤት።
የሥጋ ጉባኤ።
ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይግባው። ወደዚህ ዓለም መጥቶ እኛን ለማዳን ተወለደ። አይሁድ አልተቀበሉት፣ ሰቀሉት። ለምን ይመስላችኋል? የሚፈልጉት የሥጋ ጉባኤ ስለነበር። እነሱ እንደ ዳዊት እንዲነግሥና ከሮማውያን ቅኝ አገዛዝ ነፃ እንዲያወጣቸው ይፈልጉ ነበር። በቤተ መንግሥት ተወልዶ በቤተ መንግሥት አድጎ እንደ ሰሎሞን በዙፋን ነግሶ እነሱን ቀኛዝማች ግራዝማች አድርጎ አግባ መልስ ሆኖ ተዋግቶ ሮማውያንን ከኢየሩሳሌም አስወጥቶ እነሱን አክብሮ ምርጥ ዘሮች አድርጎ እንዲያኖራቸው ይፈልጉ ነበር። ግን ዘባሕቱ ኩሉ አንዴ ርእሶ በሁሉ ባለጸጋ ሲሆን ራሱን ድሃ አደረገ። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ። አንደየ ርእሶ ከመ ትብአሉ አንትሙ በንዴተ ዚአሁ፣ በእሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋ ሆኖ ስለእናንተ ራሱን ድሃ አደረገ። የባሪያን መልክ ይዞ መጣ እንደተባለ ሰውን ትቶ ለመታረቅ የሰውን መልክ ለብሶ ስለመጣ ይሄ ጉባኤ ለእነሱ አልተመቻቸውም። የሚፈልጉት ምድራዊ ንጉሥ ነበረ። የሚፈልጉት ምድራዊ እንጀራ ነበረ። ሲያበላችና አንድ ቀን ጌታ እንዲህ አላቸው ጠርቶ፣